በዚህ ዩቲዩብ ቻናላችን የተለያዩ ህልም ትርጓሜዎችን ይዘን እንደምንቀርብ ቃል ገብተንላችሁ ነበር። በሳምንት 3 ቀን በሚኖረን ጊዜ እነዚህኑ የህልም ትርጓሜዎች እናስደምጣችኋለን። ቤተልሔም ለገሰ ነኝ። ዛሬ ደግሞ ይዘንላችሁ የቀረብነው በህልም አህያን ስለመመልከት ነው። በነገራችን ላይ እነዚህ ህልሞች ከመንፈሳዊ፣ ከስነ ልቦናና ከተለያዩ የባህል ፍቺዎች የተውጣጡ ህልሞች ናቸው። አንዳንድ ሰዎች ፈጽመው ህልምን አይተው እንደማያውቁ ይናገራሉ። በየቀኑ ደግሞ ህልምን የሚያዩ ሰዎች አሉ። ህልምን ማየት ከሌላኛው ዓለም ጋር መገናኘት እንደሆነም አድርገው የሚቆጥሩ ሰዎች አሉ። ዛሬ አህያን በህልም መመልከት እንዳስሳለን። ቤተልሔም ለገሰ ነኝ። አህያን በህልም ማየት ከስነ ልቦና አንጻር ግትርነትን አሊያም ደግሞ ሊቃኙት የማይችሉት ባህሪን ያመላክታል። ከሌሎች ጋር አለመረዳዳትም ጭምር ነው። አንዳንዴም ዝቅተኛ ከሆነ ክፍያ ጋር አሊያም ረብ ከሌለው ስራ ጋር ሊወዳደር ይችላል። በሌላ በኩል ጭንቀት፣ በስራ መወጠርም ከአህያ ጋር ምሳሌ እንዳለ ይነገራል። ሲወድቁ ማየት ከሚያፈቅሩት መለየት አሊያም አለመስማማት ይሆናል። በአህያዋ ሲረገጡ ማየት ደግሞ በተከለከለ ስራ እያዛለሁ ብሎ መፍራት ነው። አህያዋን በገመድ አስሮ መንዳት የመምራት ችሎታን ያመለክታል። ሰዎችን የማሳመን ብቃትም መጨመሩንም የሚያሳይ ነው። ከመንፈሳዊ ፍቺ ስንመለከተው ደግሞ አህያን በህልም ማየት ከተስፋ፣ ከስራት መለቀቅን መናፈቅ ሊሆን ይችላል። ኢየሱስ ክርስቶስ ውርንጭሏን ፈታችሁ አምጡልኝ፣ ለምን ቢሏችሁ ለጌታ ታስፈልገዋለች በሏቸው ብሎ እንደተናገረ አንድ ሰው በመንፈሳዊ ማንነቱ አህያን የሚመለከት ከሆነ ከስራት መፈታት መናፈቁን ያመለክታል። በሌላ በኩል ደግሞ የተነገረንን ነገር ብቻ ማድረግ በሌላ ሰው ተገዢ መሆንንም ጠቋሚ ነው። ነፍሱ የታሰረበት ሰው ብዙ ጊዜ አህያን በተደጋጋሚ ሊመለከት ይችላል። የራስ የሆነ ነገር ተገልጦ ለመውጣት ምንም አይነት እድል እንደማይገኝም የህልሙ ፍቺ ያመለክታል። ቻናላችን የእርስዎን ህልም ይጠብቃል። ፍቹን ደግሞ ይዘንሎ እንመጣለን። ከኛ ጋር ስለቆዩ እጅጉን አድርገን እናመሰግናለን። Share በማድረግ ለቤተሰቦ ይጋብዙ፣ ቻናላችንን ይቀላቀሉ። መልካም ይሁንልዎ።